በዚህ ከቋጨን እስቲ አንድ ሹብሃ የሚያመጡት አለ። መውሊድን ይፈቀዳል ማለት ነው የሚያመጡት አለ። እሱን ደግሞ እነዚህ ሰዎች መውሊድ ይቻላል ይላሉ። በተደጋጋሚ እንዳየነው ቁርአንም ሐዲስም ለመጥቀስ ሞክረዋል። መልስ ሰጥተናል በተወሰነ መልኩ። أنهم يستدلون አሁንም ለመውሊድ ብዙዎቹ መረጃ የሚያደርጉት ምንድን ነው? على جواز الاحتفال بيوم مولد النبي صلى الله عليه وسلم بما رواه البيهقي في سننه عن أنس رضي الله عنه። ኢማሙ በይሃቂ ሱነኑ ላይ የዘገበው ከአነስ ብኑ ማሊክ የተላለፈ አለ። ምን ይላል አነስ? أن النبي صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام عق عن نفسه بعد النبوة ነቢይ ከተደረጉ በኋላ ዓቂቃቸውን አውጥተዋል አሉ። ويقولون እነዚህ ሰዎች እንዲህ አሉ እነዚህ ሰዎች ይሄንን ይዘው ማለት ነው። ነቢይ عليه الصلاة والسلام ነቢይ ከተደረጉ በኋላ ዓቂቃቸውን አወጡ። ويقولون هذا رسول الله صلى الله عليه وسلم ይህ የአላህ መልእክተኛ ነው። قد عق عن نفسه فرحا بمولده መልእክተኛ የተወለዱበትን ቀን ደስታ ብለው ነቢይ ከተደረጉ በኋላ ዓቂቃቸውን አውጥተዋል። مع أن أبا طالب قد عق عنهم يوم ولادته የተወለዱበትን ቀን አቡ ጣሊብ አውጥቶላቸው ነበረ። ግን ከመሆኑም ጋር እሳቸውም ደገሙት። እሳቸውም ነቢይ ከተደረጉ በኋላ ለራሳቸው ዓቂቃቸውን አወጡ። ስለዚህ ምን አሉ? وفي ذلك دليل على جواز تكرار الفرح مرة بعد مرة። ይህ የሚጠቁመው ነቢ ዓለይሂ ሰላቱ ሰላም በመወለዳቸው አቡ ጣሊብ ተደስቶ ዓቂቃ አውጥተዋል። وكذلك ማለት ነው ነቢይ ዓለይሂ ሰላቱ ወሰላምም እንደዚሁ ማለት ነው ነቢይ ከተደረጉ በኋላ ዓቂቃቸውን አውጥተዋል። ስለዚህ ይህ የሚያሳየው መውሊድ ከሳቸው እንደተጀመረ ብለው ይላሉ። ሱብሓነላህ። በእንዲህ መልኩ ይህንን ምን ያደርጋሉ? ደሊል አድርገው ያቀርባሉ። ነገር ግን ከመሰረቱ ይህ ደሊላቸው ውድቅ ነው። ወሀዘ ልሐዲስ ይህ ከላይ ያወራነው ሐዲስ መልእክተኛው ነቢይ ከተደረጉ በኋላ ዓቂቃቸው አወጡ የሚለው ኢማሙ በይሃቂ ከአነስ ይዞ የዘገበው وهذا الحديث كما ذكره البيهقي نفسه يعني عقبه ሐዲሱ ራሱ በይሃቂ ከዘገበው በኋላ ካወራው በኋላ መጨረሻ ላይ ምን አለ? حديث منكر፣ ሐዲሱ ሙንከር ነው አለ። وقال النووي رحمه الله تعالى في المجموع ኢማሙ ነወዊ መጅሙዕ ላይ ይህንን ሐዲስ ምን አለ? باطل ውድቅ ነው፣ ባጢል ነው አለ። وقال ابن حزم ኢብኑ ሐጀር አልዓስቀላኒ في الفتح ፈትሑል ባሪ ላይ ምን አለ? لا يثبت አይጸድቅም ይህ መረጃ አለ። ስለዚህ ምን ሆነ? فسقط الاحتجاج به أصلا ከመሰረቱ ይህንን ለመውሊድ ብሎ መልእክተኛው እንዲያክብረውታል በማለት ማምጣት ከመሰረቱ ምን ሆነ? ውድቅ ሆነ። ለምን? ሙንከር የሆነ ባጢል የሆነ የማይጸድቅ የሆነ ሐዲስ ስለሆነ። ይህንንም ራሳቸው የዘገቡት በይሃቂ ሐዲሱ ሙንከር ነው ብሏል። ኢማሙ ነወዊ ባጢል ነው ብሏል። ኢብኑ ሐጀር لا يثبت አይጸድቅም ብሏል። ዑለሞች ይሄና እንዲህ ብለውታል። ይህንን ነው መረጃ ብሎ የሚያመጡት። ነገር ግን ሐዲሱ ከመሰረቱ ምንድን ነው ብለናል? ውድቅ ነው ብለናል። ግን እንደው እሺ የጸደቀ ነው ብንል እንኳ ምን አይሆንም፣ በጭራሽ መረጃ ሊሆናቸው አይችልም። ምን አገናኘው? እንደው ቢጸድቅ ራሱ እኮ ነው። አስለን ይሄ መሰረቱ የጸደቀ አይደለም፣ ውድቅ ነው፣ ባጢል ነው፣ ሙንከር ነው ሐዲሱ። ግን ቢጸድቅ ራሱ ምንድን ነው? ጭራሽ ምን ሊሆናቸው አይችልም፣ ለመውሊድ መረጃ ሊሆናቸው አይችልም። ምን አገናኘው ዓቂቃና ይሄንን በየአመቱ መጨፈርና እንትን ብሎ ማሰብ? እንደው ዓቂቃው ቢጸድቅ ራሱ ምን አይደለም፣ ያንን ቅያስ አድርጎ መውሊድን ይቻላል ብሎ ለመውሊድ ቅያስ ማድረግ قياس مع الفارق ነው። ጭራሽ የሚሆን ነገር አይደለም ማለት ነው። ስለዚህ ምንም የማይገናኝ ነገር ነው። ቢጸድቅ ራሱ ግን አስለን ሐዲሱ ምን አይደለም፣ የጸደቀ አይደለም፣ ውድቅ ነው ማለት ነው። وأعجب من ذلك ሌላው ደግሞ ከዚህ ጋር የተያያዘ መረጃ የሚያደርጉት በጣም ይገርማል። እሱ ምን ይላሉ? استدلالهم بعتق أبي لهب لولادته يعني ثويبية ሱወይባ የተባለችው ማለት ነው አልአስለሚያ ሱወይባ አልአስለሚያ የተባለችዋ ባሪያው ማለት ነው። لما بشرته بمولد النبي صلى الله عليه وسلم መልእክተኛው እንደተወለዱ መልእክተኛው በመወለዳቸው ለአቡ ለሀብ እቺን ባሪያ ስትነግረው وأن يعني ምን አደረጋት? ነፃ ወጣት። ደስ ብሎት ማለት ነው። ደስ ብሎት ምን አደረጋት? ነፃ ወጣት። ማን? አቡ ለሀብ ማለት ነው። አቡ ለሀብ ነፃ ወጣት። ስለዚህና እነዚህ ምን አሉ? وأنه يخفف عنه العذاب بذلك አሉ። ይሄ ነገር በማድረጉ يوم القيامة ቅጣቱ ይቀንስለታል ለአቡ ለሀብ አሉ። وقالوا ከዛ ምን አሉ? فإذا كان هذا في حق الذي جاء القرآن بذمه ይህ ቁርአን የወቀሰው፣ ቁርአን የጀሃነም እሳት መሆኑ የተናገረለት ማን? አቡ ለሀብ يخفف عنه العذاب لفرحه بمولد المصطفى፣ በመልእክተኛው ዓለይሂ ሰላቱ ወሰላም መወለድ ተደስቶ ባሪያው ነጻ ካወጣ፣ በዚህም ሰበብ ማለት ነው ቅጣቱ ከተቀነሰለት አሉ። فما بالك بمن يفرح به صلى الله عليه وسلم وهو مؤمن موحد አሉ። አቡ ጣሊብ ያኒ አቡ ለሀብ ካፊር ከመሆኑ ጋር ነቢ ስ ሰለም በመወለዳቸው ደስ ብሎት ባሪያው ነጻ ካወጣ፣ በዚህ ከተደሰተ አሉ፣ እኛ ደግሞ ሙእሚኖች አማኞች በሳቸው መወለድ ደስ ብሎን መውሊድ ብናከብር ምንድን ነው የሚከለክለን ነገር? በል እንደውም ይህ ትልቅ የሆነ ደስታችን የምንገልጽበት የሆነ ነገር ነው አሉ። ግን በጣም በጣም የሚያስጠላው እንዴት እነዚህ ሰዎች بفعل الكافر፣ ካፊር የሆነ፣ ለዛውም في الجاهلية፣ በጃሂልያ ዘመን ላይ ነቢይ ዓለይሂ ሰላቱ ወሰላም በወንድሙ ልጅ መወለድ ደስ ብሎት ባደረገው ስራ እንዴት አንድ ሰው ይህንን መረጃ ለዲን ምንም መሰረት የሌለው፣ ዲን ላይ መሰረት የሌለው መውሊድን ይፈቀዳል? ማን? በካፊር፣ ካፊር ያደረገው፣ እሱም መቼ? በጃሂልያ እሱ ያደረገውን ያን ነገር ይዘው እንዴት አድርገው ይህንን መረጃ አድርገው ይህንን መሰረት የሌለው ዲን ላይ ያልጸደቀ መውሊድን በዚህ ይጠቀማሉ? እንዴት ይህ ነገር አቅላቸው ተቀብሎ استدلال ያደርገዋል? ሐቂቃ ለዛውም እነዛ ጃሂልያዎች በዛ ሰዓት ላይ የሚደሰቱት ወንድ ሲወለዳቸው የሚደሰቱ በዛ ሰዓት ላይ ማለት ነው። ሴት ሲወለድላቸው ምንም ያደርጉ ነበሩ? የሚሸማቀቁ፣ የሚቀብሩ የነበሩበት ሰዓት ላይ ወንድ ሲወለድ ደስ የሚላቸው፣ ሴት ስትወለድ የሚከፉ፣ አይብ አድርገው የሚያዩ የነበሩ በዛ ሰዓት ላይ፣ በጃሂልያ ሰዓት ላይ ነቢይ ስለተወለደለት ያንን ደስ ብሎት ያን ስላደረገ እንዴት ይህን ነገር መረጃ አድርገው ያቀርቡታል? እውነት አቡ ለሀብ የተደሰተው ነቢይ በመሆናቸው ነው? እውነት አቡ ለሀብ ወደፊት تبت يدا أبي لهب وتب የሚለው የቁርአን አንቀጽ እንደሚወርድበት አውቆ ነው? እሳቸው እሱ ያሉበትን መንገድ እንደሚካልፉ ተረድቶ ነው የተደሰተው? ነቢይ መሆናቸው ከተረጋገጠ በኋላ አቡ ለሀብ ምንድን ነው ያደረገው? تبا لك ብሎ ነው የሰደባቸው። تبا لك። አላህ ስብሓነሁ ወተዓላ ይህን አስመልክቶ تبت يدا أبي لهب وتب ما أغنى عنه ماله وما كسب። አላህ ወቀሰው። ሲወለዱ የተደሰተው ማን? አቡ ለሀብ ነቢይ መሆናቸው ሲሰማ ምን ሆነ? ከማንም በላይ የሚያሰቃያቸው ጠላታቸው ማን ሆነ? እሱ ሆነ። ይህንን ካፊር፣ ይህን የእሳቸውን ጠላት የሰራውን፣ ገና በጃሂልያ ላይ የሰራውን ተግባር ይዘው ለዚህ መረጃ አለን ብለው ይሄን ያመጣሉ ማለት ነው። ሐቂቃ እንደው ይሄን ምን ይባላል? እንዲህ አይነቱ ነገር ይህ ሁሉም ያደርጉት ምንድን ነው? አላዋቂዎችን የእነሱ አፍ ለማዘጋት ወይም ደግሞ ጭፍን ተከታዮቻቸውን ለማስደሰትና እነሱን ከጎናቸው ለማድረግ ካልሆነ በስተቀር እንዴት አንድ ትንሽ እንኳ አሊፍ ያለ ሰው ይሄንን መረጃ አድርጎ ሲያመጡ ይቀበላል? አስለን ካፊርስ ይህን ነገር በማድረጉ አዛቡ ተኽፊፍ ይደረግለታል? አቡ ለሀብ ቁርአን ምንድን ነው የሚለው? አላህ ስብሓነሁ ወተዓላ ካፊሮችን በተመለከተ والذين كفروا لهم نار جهنم لا يقضى عليهم فيموتوا ولا يخفف عنهم من عذابها ይላል። አላህ ለካፊሮች ولا يخفف عنهم ከነሱ አይቀነስላቸውም፣ من عذابها ከቅጣቷ ማለት ነው። ከቅጣቱ አይቀነስላቸውም ይላል። ተኽፊፍ አይደረግላቸውም። እነሱ አቡ ለሀብ ያችን ባሪያ ነጻ ስላወጣት ቅጣቱ ተቀነሰለት፣ ቅጣት ተቀነሰለት ስለተደሰተ ማለት ነው። ስለዚህ እሱ ያን ቅጣት ስለተቀነሰለት እኛም ደግሞ መውሊድ በማክበራችን አጅር የበለጠ የምናገኝ ነን ነው የሚሉት። ግን ይህ እውነት ነው ወይ? አቡ ለሀብ ይህንን በማድረጉ ቅጣቱ ይቀነስለታል ወይ? አቡ ለሀብ እንደሚታወቀው ካፊር ነው። አላህ ደግሞ ምን እያለ ነው? ولا يخفف عنهم من عذابها፣ ከጀሃነም ቅጣት ምንም አይቀነስላቸውም አለ አላህ ስብሐነ ወተዓላ። በሌላ የቁርአን አንቀጽ وقال الذين في النار لخزنة جهنم ادعوا ربكم يخفف عنا يوما من العذاب። የጀሃነም ሰዎች ይጣራሉ፣ ቅጣቱ ሲበርታባቸው ጌታቸውን ለምኑልን። يا مالك ማሊክ ወይ ጌታ ዘንዳ ምን አድርግን ጌታ يخفف عنا ከኛ ይቀንስልን يوما من العذاب የጀሃነም ቅጣት እንደው አንድ ቀን ያሳርፈን ይላል። ለአንድ ቀን ይቀንስልን፣ አመት ወር ሸህር አለ አንድ ቀን ያሳርፈን፣ አንድ ቀን ይቀንስልን ይላሉ። አላህ ምንድን ነው قالوا ይሏቸዋል፣ أولم تكن يأتيكم رسلكم بالبينات قالوا بلى قالوا فادعوا وما دعاء الكافرين إلا في ضلال። መልስ አያገኙም። አንድ ቀን አይቀነስላቸው። ካፊሮች أعمال الكافر الصالح መልካም ስራ ዱንያ ላይ ከሰራ فيثاب عليها في الدنيا ዱንያ ላይ ነው የሚመነዳው። ሪዝቅ አላህ ይሰጠዋል፣ ልጆች ይሰጠዋል፣ ጤና አፊያ ይሰጠዋል። ሌሎች ኒዕማዎች አላህ ዱንያ ላይ ያጠቃቅሟል። أما في الآخرة አኼራ ላይሳ فلا يكتب له منها شيء من الحسنات ዱንያ ላይ ሲሰራው በነበረ መልካም ስራ 5 ሳንቲ አይጻፍለትም አኼራ ላይ። ولا تنفع منه عمل صالح የትኛውም ዱንያ ላይ የሰራው መልካም ስራ አኼራ ላይ አይጠቅመውም። ለዚህም ነው አይሻ እናታችን አይሻ ምን ትላለች? قلت يا رسول الله የአላህ መልእክተኛ ሆይ አልኳቸው አለች። ابن خدعان كان في الجاهلية يصل الرحم ويطعم المسكين فهل ذاك نافعه አለቻቸው። ኢብኑ ኹድዓን የተባለው እኮ በጃሂልያ ጊዜ ዝምድናን ይቀጥል ነበር፣ ምስኪኖችንም ይመግብ ነበር። ይህ ሰው አኼራ ላይ ይጠቅመዋል እንዲህ ይህን ስራው አለቻቸው። قال ምን አሏት መልእክተኛው? لا ينفعه በጭራሽ አይጠቅመው። ምክንያቱም إنه لم يقل يوما رب اغفر لي خطيئتي يوم الدين አላመነም። ጌታ ሆይ ማረኝም ብሎ አላለም፣ አልተጸጸትም። ከኩፍሩ ካለበት ከዛ ነገር ላይ ከጃሂልያው አልተመለሰም ብለው መልእክተኛ ዓለይሂ ሰላቱ ሰላም አሏት። ሐዲስ ኢማም ሙስሊም ዘግቦታል ማለት ነው። ታዲያ እነዚህ ሰዎች አቡ ለሀብ ይህን በማድረጉ ቅጣት ይቀነስለታል የሚለው ከምንድን ነው የያዙት ከተባለ እሱም ቀጥታ ከመልእክተኛው የተገኘ ሐዲስ አይደለም። ቡኻሪ ዘገበው አለ። ከመልእክተኛው የተገኘ አይደለም። ከሰሓቦች ያንን ያወሩት ነገር አይደለም፣ ግን በመናም የተገኘ ነው። ዑርዋ ቢን ዙበይር رحمه الله تعالى ምን አለ? وثويبة مولاة لأبي لهب كان أبو لهب أعتقها። አቡ ለሀብ እችን ባሪያ ያኔ ሱወይባ ምን አደረጋት? ነፃ ወጣት። አቡ ለሀብ ምን በመሆኑ እሷ ያኔ እሳቸው በመወለዳቸው ማለት ነው። لما مات أبو لهب أريه بعض أهله بشر حيبة أي بسوء حال። አቡ ለሀብ ከሞተ በኋላ ከቅርብ ዘመዶቹ ከቤተሰቦቹ መካከል አንዱ በህልሙ ያየዋል አቡ ለሀብን። قال ምን አለው? ماذا لقيت أي بعد موت ማለት ነው። ከሞትክ በኋላ ምን አገኘህ ብሎ ጠየቀው በህልሙ። قال አቡ ለሀብ ምን አለ? لم ألق بعدكم እናንተ ከተለየሁኝ በኋላ ከሞትኩኝ በኋላ ምንም እረፍት ምንም ነገር አላገኘሁም አለ። غير أني سقيت في هذه بإعتاقتي ثويبة ሱወይባን ነጻ በማውጣቴ ተጠጥቼ ካልሆነ በስተቀር ያኔ አላህ ስብሐነ ወተዓላ ኒዕማ ውሎልኝ ካልሆነ በስተቀር አለ። ከዚህ በስተቀር ሌላ ምንም ከእናንተ በኋላ ምን አላደረኩም፣ እረፍት አላገኘሁም አለ። ይህን ሐዲስ ዑለሞች ከፊሎቹ ሸርህ ሲያደርጉት ምን አሉ? ይህንን ከቁርአን ላይ የጸደቀው ሊጋጭ አይችልም አሉ። ምክንያቱም ቁርአን ላይ ምንድን ነው የሚለው? አላህ ቅጣቱ ጭራሽ ምን አይደረግላቸውም አይቀነስላቸውም ነው የሚለው። እዚህ ላይ ደግሞ እንግዲህ ይህን በመያዝ አንዳንዶቹ ምን አሉ? አይ ቅጣቱ ሊቀነስ ይችላል። እሱም በአቡ ለሀብ ካስ ተደርጎ ልክ በአቡ ጣሊብ ላይ ቅጣቱ እንደተቀነሰለት ግን ከጀሃነም ግን አይወጡም ማለት ነው ብሎም ፈስረውታል። ከፊሎቹ ደግሞ ይሄ ከቁርአኑ አንቀጽ ጋር ስለሚጋጭ አስልን በሪዋ በመናም የመጣ ነውና በግልጽ የጸደቀ አይደለም እንዳልሆነም አብራርተዋል። ይሄ ነው አስሉ መሰረቱ። ይሄን ይዘው ታዲያ አንድ ሰው እንዴት መውሊድ ይደነግጋል? እንዴት ይሄን ይዞ ይህንን ማለት ነው እሱን ያከበረ የነቢይ ወዳጅ ነው፣ መውሊድን ያላከበረ የመልእክተኛው ጠላት ያኔ የመልእክተኛው ጠላት ነው እስኪል ድረስ የሚያደርስን አንዳንዶቹ ማለት ነው ያላከበረ ካፊር ነው የሚሉ ሁላ አሉ። ምክንያቱም በመልእክተኛው አላመነም ብለው የሚያስቡ ማለት እሳቸውን አልወደደም፣ እሳቸውን ጠልተዋል። ምክንያቱም እሳቸው መጥላት እሳቸውን ያለመውደድ ካፊር ነው ብለው ስለሚያስቡ ካፊር ነው ብሎ የሚሉ አሉ። ልክ አይሁዳ ጋር የሚያመሳስሉት የሚስሉት አሉ። ይሄ ሁሉ የደረሰ መውሊድ ይሄ ሁሉ ያደረሱት መውሊድ ግን መሰረቱ ይሄ ነው። መረጃው የሚያቀርቡለት የትኛው ነው? ይሄ ነው የአቡ ለሀብ ምን ድርጊት።
ያልጸደቀ መልእክተኛ ዓለይሂ ሰላቱ ሰላም አቂቃቸው አውጥተዋል ተደስተው በመወለዳቸው ብሎ ያልጸደቀ ባጢል የሆነ ዘገባ በመያዝ ማለት ነው። ስለዚህ መረጃ ሊሆናቸው አይችልም ማለት ነው። አንድም ለመውሊድ ብሎ የሚያቀርቡት አንድም ሐዲስ አንድም ቁርአን አንቀጽ መረጃ የሚሆናቸው አይደለም። ባለፈ እንደተነጋገርነው መቆልመም ወይም ደግሞ መጠምዘዝ በግድ ሁነኝ ካልሆነ በስተቀር ማለት ነው። ወይም ደዒፍ የሆኑ ነው የሚያመጡት ጭራሽ መሰረት የሌላቸው፣ ወይም ደግሞ ሰሒህ የሆኑ በትክክል የጸደቁ የሆኑና ምንም መውሊድን የማይጠቁሙ ነገር ነው የሚያመጡት። ወኢላ ሰሒህ ሰሪሕ የሆነ መረጃ አንድም አያመጡም ማለት ነው። ስለዚህ ኢንሻአላህ ለዛሬው በዚህ እናበቃለን። የአላህ ሱብሓነሁ ወተዓላ ፍቃድ ከሆነ በሌሎችም ደግሞ አንዳንድ የሚያነሷቸው ነጥቦች እያነሳን መልስ የምንሰጥበት ይሆናል። ሀዛ ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሓቢሂ አጅመዒን አስሓቢሂ አጅመዒን።